ሰበር ዜና፣ መስከረም 26 መሬት ተንቀጠቀጠች። እኔ አሁን ከእንቅልፌ ብንን ያልኩ የመሰለኝ መሬት ተንቀጠቀጠች። እኔ ብቻ ነኝ ወይስ እናንተ ጋርም ተንቀጥቅጧል? እስኪ comment አድርጉልኝ። መሬት ተንቀጠቀጠች፣ አዲስ አበባ ላይ መሬት ተንቀጠቀጠች። እንዴ!
መሬት እየተንቀጠቀጠ ነው። ኢየሱስ፣ ኧረ ኢየሱስ ነው ውጪ። ይኸው ነይ እንውጣ። ነይ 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 ነይ። በኢየሱስ ክርስቶስ እግዚአብሔር ሆይ ምሕረት አድርግልን። አባ ሆይ ምሕረት አድርግልን። ጌታ ሆይ ይቅር በለን በኢየሱስ ስም። ነይ በጌታ ስም ነይ ነይ በኢየሱስ ክርስቶስ ጌታ ሆይ ምሕረት
Guys፣ እግዚአብሔር መሬት ሳይንቀጠቀጥ አይቀርም። የምር የምር ይኸውላችሁ አሁን 2 ሰዓት ከ15፣ 2 ሰዓት ከ16 ነው። እግዚአብሔር
ዛሬ ከመሸ ማለትም መስከረም 26 ከምሽቱ 2 ሰዓት ከ10 እስከ 2 ሰዓት ተኩል አካባቢ በሀገራችን የተለያዩ አካባቢዎች ላይ የመሬት መንቀጥቀጥ ተከስቶ ነበር። እንዳገኘሁት መረጃ ከሆነ በአዲስ አበባ በየካ አባዶ፣ በጣፎ፣ በአያት፣ በተክለ ሃይማኖት፣ በጀሞ፣ በፉሪ፣ በ22 አካባቢ ይሄ የመሬት መንቀጥቀጥ አጋጥሟል። አንዳንድ ቦታ ላይ የተፈጠረው የመሬት መንቀጥቀጥ ከበድ ያለን ስለሆነ ሰዎች
ከመሬት መንቀጥቀጡ ጋር በተያያዘ የመጨረሻ ማብራሪያ ተሰጥቷል። እዚህ አዲስ አበባ የተከሰተ የመሬት መንቀጥቀጥ የለም። ሞገዱ በመሬት ውስጥ ተጉዞ ወጥቶ ነው። አዋሽ አካባቢ ነው የተከሰተው። በሬክተር ስኬልም 4.9 ነው። ዶክተር ኤልያስ ሌዊ የተናገሩት ነው። በአዲስ አበባ ዩኒቨርሲቲ የጂኦሎጂ ፊዚክስ እና ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ሌዊ ለብሔራዊ ቴሌቪዥን በሰጡት ቃለ መጠይቅ እስካሁን ባለው መረጃ እዚህ የመሬት መንቀጥቀጥ እዚህ አዲስ አበባ ላይ የተከሰተ ሳይሆን አዋሽ አካባቢ የተከሰተ ነው፣ ግን በመሬት ውስጥ አልፎ እዚህ አዲስ አበባ ውስጥ የተለያዩ ቦታዎች ላይ ተሰምቷል ብለዋል። ይህን ግልጽ ማድረግ እንፈልጋለን። እዚህ አዲስ አበባ የተከሰተ አይደለም ሲሉ ነው የገለጹት። ግን በመሬት ውስጥ ተጉዞ ወጥቶ እዚህ ያሉ ህንፃዎችን አንቀጥቅጧልም ሲሉ ተናግረዋል። በሬክተር ስኬል 4.9 ነው ያገኘነው። ይህ ፈንታሌ የሚባል ተራራ አለ፣ ወደ መተሐራ አካባቢ የተከሰተ ነው። እስካሁን ያለው መረጃ ይህ ነው ብለውም ገልጸዋል። ሰው የሚረጋጋ፣ እዚህ አዲስ አበባ ላይ የተከሰተው የመሬት መንቀጥቀጥ ሳይሆን ከሩቅ የተከሰተ የመሬት መንቀጥቀጥ ሞገድ በመሬት ውስጥ ተጉዞ ወጥቶ በተለይም እዚህ ሰሜንና ሰሜን ምስራቅ ያሉ አዲስ አበባ ነዋሪዎች በጣም ተረብሸዋል። ልክ ነው፣ ከዛም ሊሰማ ይችላል ብለዋል። በሬክተር ስኬል 4.9 ነው፣ ይህ ነው ያለው መረጃ ነው እያሉ ያሉት። ተጨማሪ መረጃዎችን እንዳገኘን በግልጽ እንናገራለንም ብለዋል። ዛሬ ምሽት በአዲስ አበባ በነበረው የመሬት መንቀጥቀጥ ንዝረት ምክንያት በተለይም የጋራ መኖሪያ ቤቶች የሚኖሩ ነዋሪዎች ህንፃቸውን ሲንቀጠቀጥ እንደነበር ገልጸዋል። በዚህ ምክንያት ከቤታቸው ወጥተው መሬት ላይ ወርደው ተሰብስበው ተመልክተናል።